ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ ሰኔ 23 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን በአማራ ክልልና በአዲስ አበባ ታስረው የነበሩ ጋዜጠኞችና ፖለቲከኞችን ጉዳይ እንነግራችኋለን። አቶ ታዲዮስ ታንቱ ይፈቱ ተብሏል። የባልደራሱ ስንታየው ቸኮልን ጨምሮ በባህር ዳር ታስረው የነበሩ ግለሰቦችን ጉዳይ ይዘናል፣ ትሰሙታላችሁ። የአማራ ክልል መንግስት በክልሉ ትልልቅ ከተሞች ታስቦ ነበር ስላለው የሽብር ጥቃት ጉዳይና የፌዴራል መንግስቱ አዲስ አበባን እንደወለጋ ለማድረግ የታሰበ እንቅስቃሴ ያለ ስለማለቱ የምንነግራችኋለን። ከኢትዮጵያ ጋር የድንበር ውዝግብ ውስጥ የገባችው ሱዳን ስለገጠማት ችግር በዘገባችን ተዳስሷል። አብራችሁን ቆዩ። ጋዜጠኛ ታዲዮስ ታንቱ፣ ስንታየው ቸኮልና ሌሎች እስረኞች በዋስ እንዲፈቱ ተወሰነ። ከግንቦት 10 ቀን 2014 ዓ.ም ጀምሮ በእስር ላይ የነበሩት ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ የፌዴራል ጠቅላይ አቃቤ ሕግ የጠየቀውና የተፈቀደለት የ15 ቀናት ተጨማሪ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ይግባኝ ሰሚ ችሎት ውድቅ በማድረግ የ10 ሺህ ብር ዋስትና አስይዘው እንዲወጡ ውሳኔ ሰጥቶ ነበር። ይሁንና የአቶ ታዲዮስ ባለቤት የተጠየቀውን ብር በመክፈል የመፍቻ ትዕዛዝ ቢያቀርቡም ፖሊስ ውሳኔውን አልፈጽምም በማለት እስካሁን ድረስ በእስር ላይ መሆናቸው ታውቋል። በተመሳሳይ ፍትህ ሚኒስቴር በአቶ ታዲዮስ ላይ ሰኔ 17 ቀን 2014 ዓ.ም በፌዴራልና በክልል ህገ መንግስት ተቋቋመውን እንዲፈርስ ለማድረግ አንዱ ወገን በሌላው ላይ የጦር መሳሪያ እንዲያነሳ ማነሳሳት፣ በአንድ በተወሰነ ቡድን ማንነት ላይ ያነጣጠረ ጥላቻን ማነሳሳት፣ የመከላከያ ሰራዊት አባላት ከስነ ስርዓት ውጪ እንዲሆኑ ወይም እንዳይታዘዙ ማነሳሳት፣ የሀገሪቱን መንግስት ስም ማጥፋትና ማዋረድ የሚሉ አምስት ክሶች መስርቷል። አቶ ታዲዮስ ታንቱ የተከሰሱበት ወንጀል የዋስትና መብት የሚከለክል ስላልሆነ የዋስትና መብታቸው ተጠብቆ ክሳቸውን በውጭ ሆነው እንዲከላከሉ እንዲወስንልን ያቀረብነውን ጥያቄ አቃቢ ሕግ ክሱ ተደራራቢ ስለሆነና አንደኛው ክስ ለብቻው የዕድሜ ልክ እስራት የሚያስቀጣ ስለሆነ ከወንጀሉ ክብደት የተነሳ በዋስ ቢወጡ ችሎቱን አክብረው ሊቀርቡ ስለማይችሉና ድጋሜ ወንጀሉን ስለሚፈጽሙ በማለት ተቃውሞ የነበረ ቢሆንም ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በ15 ሺህ ብር ዋስትና እንዲወጡ በአብላጫ ድምፅ ብይን መስጠቱን ጠበቃቸው አቶ አዲሱ ጌታን ለሮሃ ቲቪ ገልጸዋል። በተመሳሳይ መረጃ በአማራ ክልል በባህር ዳር በእስር ላይ የሚገኙት ስንታየው ቸኮል፣ ያለለት ወንድዬ፣ ደምስ አያሌውና ዋሴ ቢረሳው በ30 ሺህ ብር ዋስትና እንዲፈቱ ተወስኗል። ይህ ዜና በሚጠናቀርበት ሰዓት ደግሞ አቶ ስንታየው ቸኮል በ30 ሺህ ብር ዋስትና ከወጡ በኋላ ማረሚያ ቤቱ በር ላይ የፌዴራል ፖሊሶች እንዳገቷቸው ባልደራስ አስታውቋል። ከፍተኛ ቁጥር ያላቸው የፌዴራል ልብስ የለበሱ ፖሊሶች በፓትሮል ሆነው ባህር ዳር ሰባታሚት ማረሚያ በር ላይ በመጠበቅ እገታ ፈጽመውባቸዋል ብሏል። በአዲስ አበባ የሽብር ድርጊት ለመፈጸም እየተንቀሳቀሰ ያለ ቡድን እንዳለ የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከሰሞኑ በአገሪቱ የተለያዩ ቦታዎች የተፈጠሩትን ውጥረቶች አስመልክቶ የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። በመግለጫውም በጋምቤላ የታቀደው ጥቃት በታሰበው ልክ መሳካት ባለመቻሉ በአዲስ አበባም የተለያዩ የእምነት ተቋማትን በመጠቀም ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆናቸውን ገልጸው ህብረተሰቡም እንዲጠነቀቅ መልእክታቸውን አስተላልፈዋል።
ጋምቤላ ያቀዱት ዓላማ ባሰቡት ልክ ማሳካት ስላልቻሉ በአዲስ አበባም የተለያዩ የእምነት ተቋማትን ተጠቅሞ ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆኑን መላ ሕዝባችን መገንዘብ ይኖርበታል። መንግስት የእነዚህን እኩይ ሴራ እየተከታተለ በአሁኑ ሰዓት እያከሸፈ ይገኛል። ህብረተሰቡም እንዲህ አይነቶቹ ድርጊቶች ካስተዋለ ጥቆማ የሚመለከተው የጸጥታ አካላት ማቅረብ ይኖርበታል። የሽብር ቡድኖችም ሆኑ ከኋላ ሆነው የሚያሰማሯቸው ኃይሎች ዋና ዓላማቸው እኛን በመከፋፈል ማዳከም መሆኑን መላ ህዝባችን ተገንዝቦ የሚፈጠሩ ችግሮችም ካሉ ሳይደናገጥ አንድ ሆኖ በመቆም ሴራቸውን ማክሸፍ ይገባል። መጪው ጊዜ ክረምት መሆኑ ብቻ ሳይሆን እጅግ ወሳኝ የሆነውን የሶስተኛ ዙር የህዳሴ ግድባችን የምንሞላበትና ተጨማሪ ኃይል ማመንጨት የምንጀምርበት ወቅት ነው። ከዚህም የተነሳ ይህ አኩሪ ታሪካዊ አሻራ እንዳይሳካ የሚፈልጉ ኃይሎች ከውስጥ ባንዳዎች ጋር ጠንካራ ዘመቻ የከፈቱ መሆኑን መላ ህዝባችን ተገንዝቦ ትኩረቱን አካባቢውን በመጠበቅ በአካባቢው በምርት ተግባራት ላይ በመሰማራት ምርትን በከፍተኛ ደረጃ ለማሳደግ የተጣለውን ግብ ህብረ ብሔራዊ አንድነቱን ጠብቆ ለማሳካት መረባረብ ይኖርበታል።
ሚኒስትሩ አክለውም በቄለም ወለጋ፣ ምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን አስታውቀዋል።
በሽብር ቡድኑና ጀሌዎቻቸው የተዘረፉ ንብረቶቻቸውም በአካባቢው ሕብረተሰብ አስተባባሪነት እየተመለሰ ነው የሚገኘው። በዘረፋ ተግባር የተሰማሩ በእነዚህ አካባቢዎች በርካታ ሰዎች በቁጥጥር ስር ውሏል። በአሁኑ ሰዓት በቄለም ወለጋ፣ በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀው የጸጥታ ኃይላችን ቁጥጥር ስር ሙሉ በሙሉ የገቡ ሲሆን በአካባቢዎቹ በተለያዩ ጫካዎች የተደበቁ አሳቻ ቦታዎች የመሸጉ የሽብር ቡድኖችን ለማጽዳት የጸጥታ አካላትና ሕዝቡ አሰሳ እያደረጉ ነው የሚገኙት።
በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 ዓ.ም ታጣቂዎች በፈጸሙ ጥቃት በሺ የሚቆጠሩ ሰዎች መሞታቸውና ከአካባቢያቸው መፈናቀላቸው ይታወቃል። ይህን ድርጊት በወለጋ የፈጸሙ አካላት በአዲስ አበባም ለመፈጸም ጥረት እያደረጉ እንዳለ የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ጥቃቱ የእምነት ተቋማትን ኢላማ ያደረገ ሊሆን እንደሚችልም ጠቁመዋል። በጊምቢ ወረዳ በቶሌና በአካባቢው ባሉ ቀበሌዎች የሚገኙ የአማራ ተወላጆች ግን አሁንም ድረስ ስጋት እንዳላቸው ይናገራሉ። በሱዳን በተካሄደው ተቃውሞ ሁለት ሰልፈኞች ደረታቸውን በጥይት ተመተው ተገደሉ። ሱዳን ካርቱም ከተማ አቅራቢያ ዛሬ በሺዎች የሚቆጠሩ ተቃዋሚዎች በተሳተፉበት ሰልፍ ላይ ከጸጥታ አካላት በተተኮሰ ጥይት ሁለት ሰልፈኞች ደረታቸውን ተመተው መገደላቸውን የፈረንሳይ ዜና አገልግሎት ዘግቧል። እየሞትንም ቢሆን ጦሩ ግን ሊገዛን አይችልም ሲሉ የተቃውሞ ሰልፈኞቹ መፈክር አሰምተዋል። የሱዳን ጦር ሰራዊት መሪ አብዱልፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠሩትን ስልጣን እንዲያስረክቡ ሰልፈኞቹ ጠይቀዋል። የቡርሃን መንግስት ይውደም ሲሉ መደመጣቸውን የዜና ወኪሉ አክሎ ዘግቧል። ሰልፈኞቹ ሐሙስ ሰኔ 23 ቀን 2014 ዓ.ም የተገደሉት የኦምዱርማን ከተማ ውስጥ መሆኑም ታውቋል። ላለፉት ወራት ሱዳን ውስጥ የተቃውሞ ሰልፍ ላይ የተገደሉ ሰዎች ቁጥር 105 አድርሶታል። ትናንት በነበረ ሌላ ሰልፍ አንድ ሰው ጭንቅላቱን በጥይት ተመቶ መገደሉን የሱዳን የሕክምና ምንጮች ለፈረንሳይ የዜና አገልግሎት ተናግረዋል። ምንም እንኳን የአስቸኳይ ጊዜ አዋጁ በቅርቡ ቢነሳም በሱዳን ዋና ከተማ ካርቱም የጸጥታ ሁኔታው ዛሬ እጅግ ጥብቅ ነበር። በካርቱም አቅራቢያ የሚገኙ ሱቆች በአብዛኛው የተዘጉ ሲሆን የኢንተርኔት አገልግሎትም ተቋርጧል። የመብት አራማጆች ገና ጠንካራ የሚሊዮን ሰዎች ተቃውሞ ሰልፍ እንጠራለን ማለታቸው በሱዳን ውጥረቱን እጅግ አንሮታል። በአማራ ክልል ከተሞች ታቅደው ነበር ያላቸውን የሽብር ተግባሮች ማክሸፉን የክልሉ መንግስት ገለጸ። የአማራ ክልል መንግስት በክልሉ ታላላቅ ከተሞች የታሰቡ የትርምስ እቅዶችን የህግ ማስከበር ሲል በጠራው እንቅስቃሴው ማክሸፉን አስታውቋል። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ባህር ዳርን ጨምሮ በሌሎች ከተሞችም የታቀዱ የሽብር ያሏቸው እቅዶች ከሽፈዋል ብለዋል። የሰሞኑን የወለጋውን የጊምቢው ጥቃት ተከትሎ የአንዳንድ ዩኒቨርሲቲ ተማሪዎችን ሰልፍ ምክንያት በማድረግ የታሰቡ ተጨማሪ ቀውሶችን ለመከላከል መቻሉንም ኃላፊው ተናግረዋል። የውጭና የአገር ውስጥ ጠላት ያሏቸው ኃይሎች የጦርነት ነጋሪት እየጎሰሙ መሆኑን የጠቀሱት አቶ ግዛቸው ሊመጣ የሚችልን ስጋት በአንድነትና በትብብር እንመክታለን ሲሉ ገልጸዋል።
የሽብር እንቅስቃሴ ለመፈጸም የሚንቀሳቀሱ ኃይሎችን መልክ ያስያዘ የህግ ማስከበር ስራ ነው የተሰራው። ከውጭ ጠላቶቻችን ተልዕኮ ተቀብለው በውጭ የገንዘብ አቅም ስፖንሰር ተደርገው በአቋራጭ የሚመጣ የገንዘብ ምንጭ ከፍተኛ ገንዘብ ተከፍሏቸው ለጠላት እየተላላኩ ያሉ አካላትም ጭምር በህግ እንዳይከበር እንቅስቃሴ ውስጥ ገብተው ለጠላት ምቹ ሁኔታ የሚፈጥሩ የነበሩ፣ ዱላ የሚያቃብሉ የነበሩ አካላትም ጭምር ከድርጊታቸው ለዚህ እንዳይሳካላቸው ማክሸፍ የተቻለበት ሁኔታ ነው ያለው። አብነቶችን ማንሳት ይቻላል። የሰሞኑን የባህር ዳር ፍንዳታ ከዚህ አኳያ ማንሳት ይቻላል። ይሄ የዚህ የመላላክ ተልእኮ ነው፣ የጠላት ተልእኮ ነው ይሄ። ስለዚህ እንዲህ አይነቶችን ማክሸፍ የተቻለበት ነው። ከዚህም በላይ የሚታሰቡ በየከተሞች በክልላችን ብዙ እንቅስቃሴዎች ነው የነበሩት። እነዚህን ማክሸፍ ያቻለ ነው። አጀንዳ እየሰጡ ዜጎቻችንን እየገደሉ፣ ዜጎቻችንን እያፈናቀሉ፣ ያልሆነ ሽብር እየፈጠሩ ይሄንኑ ገልብጠው እንደ መልካም አጋጣሚ ተጠቅመው ደግሞ በዚሁ ላይ ሌላ ተጨማሪ ኪሳራ እንዲደርስ በሰልፍና በግርግር ክልሉን ለማበጣበጥ የሚደረገውን እንቅስቃሴ ለማህበረሰባችን በማስረዳት ሀዘን መግለጽ ልክ ነው። ስሜትን መግለጽ አለበት። ከሆነው ጥፋት አኳያ ተወስዶ ሲታይ ይሄ ማስቆጣቱ፣ ህዝብን ማስተከዙ መንግስት በምንም በእንትን የሚያየው አይደለም፣ ተገቢ ነው። ሲያንስ ካልሆነ በስተቀር ችግር ያለው አይደለም። ነገር ግን ይህንኑ እንደ መልካም አጋጣሚ ተጠቅሞ ደግሞ ለሌላ ግርግር ጠላት እየተዘጋጀ እንደሆነ በደንብ በውል ማስመር ያስፈልጋል። ጠላት ይህንን አጋጣሚ ተጠቅሞ የበለጠ ብጥብጥ፣ የበለጠ ክፍፍል መፍጠር ይፈልጋል። በዚህ ክልል ላይ እንደሷ አይነት አካሄዶች አዋጪዎች አይደሉም፣ አዋጪዎች አይደሉም። ይሄ የጠላት አጀንዳን ተቀብሎ ከመፈጸም ተለይቶ የሚታይ አይደለም። ለጠላት ምቹ ሁኔታ መፍጠር ነው። ጠላት ይህንን ባረግነ ቁጥር ሰርግና ምላሹ እንደሆነ ታውቆ ጠላት እንዳይገባበት በጥንቃቄ ማየት ያስፈልጋል። የትግል አቅጣጫውም ደግሞ በእንደሱ አይነት መሆን የለበትም። በተጠና መንገድ የትግል ስራ ውስጥ ገብተን እየሰራን ነው ያለነው። ተመጋግቦ የውጭና የውስጥ ጠላቶች ብዙ ነገር ሊያደርጉ ይፈልጋሉ። እኛ በምንዋሰንበት እንደ አማራ ክልል ከየትኛውም አጎራባች ክልል ጋር ሊሆን ይችላል፣ ከየትኛውም የአጎራባች ሀገር ጋር ምንም አይነት ትንኮሳ ማድረግ አንፈልግም። ሁሌም ሰላም ነው የአማራ ህዝብ የሚፈልገው። የአማራ ህዝብ የራሱንም ማስነካት አይፈልግም፣ የሰውንም መውሰድ አይፈልግም። በባህሪያችን እሱን ነው ማጽናት የምንፈልገው። ይህን ሴት ነው ማጎልበት የምንፈልገው። ራሳችን ሲነኩን ደግሞ ላለመነካት ራስን ማዘጋጀት ያስፈልጋል። ባጭሩ ግን እኛ ለሰላም የቆምን ህዝቦች ነን። ለሰላም ነው የምንሰራ፣ ህግ ለማስከበር ነው የምንሰራ፣ ለአንድነት ነው የምንሰራ። ከየትኛውም ክልል ከክልሎች ጋር በደንብ ተባብረን እየሰራን ነው ያለነው።
አቶ ግዛቸው ይህን ይበሉ እንጂ ከሰሞኑ በኦሮሚያ ክልል ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን አማራ ተኮር ጅምላ ጭፍጨፋ ለማውገዝ በወጡ ተማሪዎች ላይ መንግስታቸው ተኩስ በመክፈት አስለቃሽ ጭስ በመተኮስና አፈና በመፈጸም በተማሪዎቹ ላይ ከፍተኛ የመብት ጥሰት ፈጽሟል ሲሉ ኢሰመጉን ጨምሮ በርካታ አካላት መንግስት ላይ ወቀሳ ሰንዝረዋል። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።